የኤሊ ምስጋና። በውቅያኖስ ላይ በታላቁ ባህር ኤሊ እየተዝናናች ትዋኝ ነበር። የሰማዩን ቀለም፣ የባህሩን ጸጥታ፣ ስፋቱን፣ ጥልቀቱን፣ ምጥቀቱንም አይታ በጣም ተደሰተች። አድናቆቷ በዛ። ክብር ይግባው ይመስገን ለዘላለም ይግዛ፣ ዙፋኑ ይቀደስ ስሙ ይባረክ፣ ይህን ውቅያኖስ የፈጠረ አምላክ እያለች ጸለየች በታላቅ ተመስጦ። መንፈሷ ስሜቷ በጣም ተለውጦ። ግን ከወደ ኋላዋ ሳታስበው ደርሳ አስበረገገቻት አንዲት ትንሽ አሳ። ብቅ ጥልቅ ስትል ያላት ቅልጥፍና በቅናት ገረፈው የኤሊን ልቦና። ያ ሁሉ መዝናናት፣ ያ ሁሉ ደስታ እልም ብሎ ጠፋ በነነ ባንድ አፍታ። ሲሮጡ ሲበሩ አራዊት በምድር፣ አዋፍ በሰማይ፣ አሳዎች በባህር፣ አየ የኔ ኑሮ፣ አየ የኔ እድል፣ ድንጋይ ተሸክሜ ቋጥኝ የሚያክል እንቀራፈፋለሁ መላው ጠፍቶብኝ ሌሎቹ ፍጥረቶች ሲሳለቁብኝ እያለች ኤሊዋ በድሏ ስታለቅስ አዞ ከተፍ ብሎ ቀለባት እንደ ኳስ። መች ጠግቤ ያውቃለሁ በጥቃቅን አሳ፣ አሁን ገና አገኘው የሚያጠግብ ምሳ ብሎ ተደሰተ ኤሊዋን ሲጎርስ እየተደራጀ በጥርሱ ሊነክስ። ኤሊ ሰተት ብላ ገባች ከሆዱ ውስጥ። አዞ እንዴት ይችላል ድንጋይ ለማላመጥ? ይጮህ ያምጥ ጀመር ያለ ልክ ተናዶ እንዳረገዘች ሴት ሆዱ ተንቀብድዶ። አይውጣት አይተፋት በቅማጭ አትወጣ፣ እንዴት ያለ ስቃይ እንዴት ያለ ጣጣ። በዚያን ጊዜ ኤሊ በልቧ ምን ትል፣ የታላቁ ነቢይ የዮናስ እድል በድንገት ሲደርሳት ምንም ሳትጠረጥር እግዜር ገለጠላት የሕይወትን ምስጢር። ለምን አለበስከኝ ድንጋይ እንደሸማ እያልኩ ሳርጎመጉም ፈጣሪዬን ሳማ፣ እርሱ ስለካ ኖሯል የሰራው ምሽግ ከዚህ ከክፉ አውሬ እኔን ሊታደግ ብላ መሰገነች ኤሊ ፈጣሪዋን ስለገለጸላት ምስጢረ ጥበቡን።